በኋላ ያንን የገዛሁት ቤት በስሙ ቀይሮ ሊሸጠው ወደ ደቡብ አፍሪካ ሊሄድ እንዳስተካከለ ምናምን ሁሉ ነገር ደረሰ። ከዛ እዚህ ደግሞ process ልጀምርላት ስል፣ እዚህ ደግሞ process ልጀምር ስል የፍች ወረቀት ከሌለ አንጀምርልሽም አሉኝ። ሁለት ጊዜ እንትን አሉኝ ማለት ነው እዚሁ እንድትቆይ። Of course እሷ አሁን ወደ 55፣ ወደ 55 አመቷ የደረሰ ትልቅ ሴት ነች። ብዙ ሰው ስለ ራሷ ታውቃለች ነው የሚለው፣ ግን ቤተሰብም ጓደኛም ቤተ ክርስቲያንም ግራ የተጋባበት ህይወት ነው። Finally ግን story ውን ሳሳጥርልሽ በሽማግሌዎች ሄድኩና መኖር ይፈልጋል ወይ፣ ሀሳቡ ምንድን ነው ብዬ እዚህ ሰው ጋራ ማሰለል ጀመርኩኝ። ብትመጣ አልፈልጋትም፣ ከእሷ ጋር መኖር አልፈልግም። አሮጊት ናት፣ አትወልድም፣ አርጣለች። ካልመጣች ደግሞ አለ አልፈታም፣ እዛ ሆና እንድፈታት ከፈለገች አሁኑኑ bank book ኤ ላይ 500,000 ብር ታስገባለኝ ብሎ እንደዚህ አይነት ውጥንቅጥ ውስጥ አሁን እናቴን እንዳልካት ይገላታል። Already ንብረቷን ደግሞ ወስዶብኛል። ደግሞ ለነገሩ የሚረባም ነገር ስላልሆነ ነው። በሰውም ሳማክረው እልሄ ከእሷ ጋር ነው፣ ምን እንደምታመጣ አያታለው ነው የሚለው። እና ይሄንን ሰውዬ በጉልበቴ እጄ እኔ እግዚአብሔርን እፈራለሁ፣ ልጆች አሉ። በሰው ሲሄድበት ደግሞ ምን እንደምታመጣ አያታለው ነው የሚለው። እናቴን ደግሞ አቋምሽን ንገሪ ስላት አንዴ አልፈልገውም፣ አንዴ ፈልገዋለሁ። በቃ you know what, you don't know እንትን ይሄ mind stable ኧ ራሱ በጣም confusing ነው። አሁን ለእኔም ለ family ም ለትዳሬም ለልጆቼም በጣም የተጎሳቆለና የተመታ ነገር። አሜሪካን ሀገር እድሜዋ የገፋች ሴትዮ 50 ምናምን አመቷ ሆኗል። Of course ጤነኛ ነች፣ ግን something happen ቢያደርግ almost አሁን አመት ከምናምን አልፏታል። ይቺ ሴት ህጋዊ መሆን አለባት። እንዳልካት ልጅ የላት፣ ንብረት የላት። Almost ከሞት ጫፍ ነው አንስቼ ያመጣዋት። እዚህ ደግሞ እንዳትቀመጥ process ኧን ለማድረግ ሰውየው በነፍስ ነው የሚፈልገኝ። እሱን ደግሞ ፋይል ማድረግ አልፈልግም። At the end of the day ምን happen ያደርጋል ሲባል everyday stress ነው ያረኩትኝ እና በጣም ነው ግራ የተጋባው።
የእንጀራ አባትሽ ነው?
አዎ።
የእንጀራ አባትሽ ነው።
ደግሞ ወጣት ነው።
የአንቺስ አባት?
የኔ አባት ሞቷል። ልጅ ሆና ነው የወለደችኝ በልጅነት።
በልጅነቷ ነው የወለደችሽ እና የአንቺ አባት ከሞተ በኋላ ያገባችው የእንጀራ አባት ነው እንደዚህ እያደረገ ያለው።
አዎ፣ ከምናምን፣ አዎ፣ ከ20 ምናምን አመት በኋላ።
ከሱስ አልወለደችም እናትሽ?
ከሱ እርጉዝ ሆና በቦክስ መቷት ነው የሞተባት። በጣም ነበር የሚደበድባት በሸንኮራ ጭንቅል በቃ አቡዬ በእንደዚህ ሚዲያ ላይ የማይወራ፣ የሰው ልጅ የማይደረገው፣ እንዴት ልቤ የመታ እንደማወራሽ ይዘገንንሻል። እንኳን ወላጅ እናትሽን ባዳ ላይ ብታዩ የሚሰቀጥጥ ታሪክ የሰራት ነው። እኔ በጣም ብዙ evidence አለኝ። ልጅቷን እራሱ አገባሻለሁ ብሎ ያሳደግኳትን ልጅ ነው ብዙ ታሪክ ሲሰራ እያኖረው እና ልጄ ብታይሽ በስማም pink በ pink ሆነሽ በዚህ በ screen ኑ ነበር የምትገባው። አውዬ ድምፅሽ አይሰማም። ድምፅሽ አይሰማም። ልቀጥል እና ምንድን ነው ማድረግ ያለብኝ? ለሱ እኔ እርግጠኛ ነኝ እናቴ ወስዶ ይግደላት ይብላት እንጂ 500,000 ወይም ደግሞ 1 ሚሊዮን የኢትዮጵያ ብር ልኬ 80 አላፈታም። ሲጀምር ደግሞ process ደግሞ አላረግላት በፍጹም። እናቴ እዚህ ሀገር ህገወጥ ሆና፣ ግን ህገወጥ ሆነሽ ስትኖሪ Homeland Security የሚባል ነገር አለ። ጊዜው በሄደ ቁጥር ደግሞ expense ኡም challenge ኡም እየበዛ ነው የሚሄደው። ከመጣች በኋላ ከ6 ወር በፊት መውጣት ነበረባት። ያመጣዋት በቪዛ ነበረ እና እሷ I don't know, something happen ምን እንደሆነ። ሰዎች እንደውም ሌላ mind የሆነ ነገር ሆና ነው ምናምን ነው የሚሉኝ። እዛም ያለው family please take care አርጊያት፣ እዛው ያዣት ነው የሚሉኝ። ጓደኞችም please አይሆናትም፣ እናትሽ ትሞታለች፣ እግዚአብሔር በሕይወት ከሰጠሽ በኋላ ነው የሚሉኝ። በጣም ወጣት ነች፣ በጣም young ነች። እኔ በ life ኤ ምንም አይነት የልጆች እናት ነኝ፣ successful የሚባል ህይወት ያለኝ ሰው ነኝ። እዚህ ጋር ግን የዚህ ሰውዬና የእናቴ ህይወት ግን ግራ እያጋባኝ day to day የልጅነት እናቴ ጓደኛዬ በጣም የእናትን ነገር እናት ስለሆንን ሁላችንም እናውቀዋለን። እሷ ደግሞ ቁርጥ አርገሽ የራስሽን ህይወት ኑሪ፣ አይሆንሽም፣ በጣም ብዙ ነገር ስላት በፍጹም understand ልታደርግ አልቻለችም። እና ይሄንን ነገር ስለሚያውቅ እንደ መልአክ እንደ እግዚአብሔር ነው የተቀበለችው። ይሄንን ክፍተት ስለሚያውቅ life ኤ miserable አድርጎብኛል። በምን አይነት መልኩ እንዴት እንደምዳኝ እኔ ብየዋለሁ። ንብረቴንም ውሰድ፣ ቤታቸው ምን ልበልሽ፣ ሰው ለእናቴ የናረኩ አይልም። ስለ እናቴ የከፈልኩትን ዋጋ መድኃኒዓለም እና እኔ እናውቀዋለን። እግዚአብሔር ደግሞ በልጆቼ እጠብቃለሁ። ስለ እናቴ የከፈልኩትን ዋጋ ብዙ አያመኝም፣ አይቆጨኝም። ከዚህ በኋላ ላለው ግን በቃ አይሆንም። Process አምጥተሽ ባልና ሚስት አርገሻቸው አይኖርም። እንደውም ለእኔ ለልጆቼም ለእኔም አደገኛ ህይወት ላይ ነው የሚሆነው። ባለቤቴ ራሱ ስለሚያውቅ በቃ ችሎኝ ነው ያለው። ጠዋት በቃ we are not የሆነ በቃ something happen ምን እንደማደርግ ግራ ገብቶኝ አይነትም ድፍረትም አይነት ነገር በጣም ብዙ ብዙ ውስብስብ ነገር አለ። ይህን ሰውዬ እንዴት ነው ከእናቴ ህይወት ልገላገለው የምችለው? በምን በህግም አሰብኩኝ፣ ሰዎችም ሳስበው እናጥፋው፣ እንግደለው፣ እንደዚህ ይደረግ ነው የሚባለው። ከእንደገና አለማስረጃም የሚባል ነገር አለ፣ ውክልና የሚባል ነገር አለ። እኔ ወንድም የለኝም፣ እህት የለኝም። እዛ ጋ አባት የምለው እኔ ውክልና የምሰጠው ይሄን ያህል ቆሞ እንደኔ ሆኖ ከሱ ጋራ እሱንም ስለሚያውቅ ነው። የዚችን ሴት ህይወት በምን አይነት መልኩ ነው ማስተካከል የምችለው? አውዬ እናትሽ ብትሆን፣ እኔ ቦታ ብትሆን፣ አንዳንድ ሰዎች ልጆችሽን አሳድጊ፣ አሜሪካን መግባት አትችልም፣ deport ነው የምትደረገው። በቃ ምንም አይነት ከዚህ በኋላ chance የላት። ምንድን ነው የሚደረገው? ማለት ላኪያት ይላሉ፣ እዛው ያዣት ይላሉ። እንዴት ላድርግ?
ወረቀት ለማሰራት ግዴታ የፍቺ ወረቀት ያስፈልጋል ተባልሽ።
አዎ።
የፍቺ አንዴ አዳምጪኝና ከዛ ስህተቴን ታርሚያለሽ እንደገባኝ ለመረዳት። ወረቀት ለማሰራት ለእናትሽ የፍቺ ወረቀት ተጠየቅሽ። ለእናትሽ resident permit or green card እና የምትሉትን ለማሰራት የፍቺ ወረቀት ጠየቅሽ። የፍቺ ወረቀት የእንጀራ አባትሽ ደግሞ ወረቀት ከፈለጋችሁ 500,000 ብር አስገቡልኝ አለ። So ለዚህ ደግሞ 500,000 መክፈል አትፈልጊም ለሱ። ሌላ ደግሞ አንቺ ለእናትሽ የሰራሽውን ቤት በማን ስም ነበር? እንዴት ሸጠባችሁ? ይሄን ያህል ይሄ እዚህ ጥግ ድረስ እስኪ ድረስ ዘመድ አዝማድ አጎት ምናምን ምንም ነገር የላችሁም። ንብረታችሁ የሚጠብቅላችሁ I know ለእናትሽ አንደኛ ልጅ መሆንሽን ነግረሽናል። ጨረስሽ ለእነሱ ቸው አስተያየት የሚሰጡሽንም እንድትቀበይ ማለት ነው። እና ስለዚህ አሁን አንቺ የጨነቀሽ እናቴን ወደ ከላኳት እዚሁ አሜሪካ ኑሮ ከቀጠለች፣ የአንቺ mute ካልሆነ ያስተጋባሉ። ዴል mute ላድርግሽ። እና እናቴ እዚሁ አሜሪካ ከኔ ጋር ኑሯን ከቀጠለች መታከሚያ አትታከምም ነው ምንድን ነው ብቻ ህገወጥ ትሆናለች ነው መሰለኝ፣ ሕክምና አታገኝም ምናምን ምናምን አልሽኛል ምናምን አልሽኛል። ሁለተኛ mute ሽን አታብሪው እንዳያስተጋባ። አንድ ሁለተኛ አገር ቤት ብልካት ደግሞ ይሄ የእንጀራ አባት ወጣት ነው፣ ይጠጣል። ልጅም ከዚህ በፊት በቦክስ ብሎ ስላወረደባት ጨካኝ ስለሆነ ሊገላት ይችላል አልሽ። Okay, so አጣብቂኝ ውስጥ ነሽ። ምኑን ልምረጥ? ይሁን ትማር መከራ ይምከራት ብዬ ብልካት ደግሞ 100 ዓመት አሜሪካ አትገባም አልሽ። ከዚህ በኋላ 100 ዓመት አዲስ የተወለደ ሕፃን 100 ዓመት አይኖርም። Anyway አሜሪካ ምን ያደርግላታል ከዚህ እድሜዋ በኋላ? She's still young፣ መስራት ትችላለች አልሽ። She's not young፣ 55 young አይደለችም። 60 ዓመት አይደል ጡረታ የሚወጣው? ከዚህ በኋላ እናትሽ ወረቀት ብታገኝ ራሱ 5 ዓመት ነው የምትሰራው አይደል? I think። ስለዚህ እኔ ችግሩ ያለው ማንም ጋር አይደለም፣ እናትሽ ጋር ነው። ከትልቅ ይቅርታ ጋር ምክሬን ፈልገሽ ከመጣሽ እንደ ሰው የተሰማኝ ነው። እኔ ማስመሰል ስለማልችል ግልጹን ነው የምናገረው። 65 ድረስ ነው ጆቫዬ ጡረታ። Okay። ስለዚህ 10 ዓመት ነው የቀራት።
እኔ እናቴ በዚህ እድሜዋ ለእንጀራ አባት ሲደበድባት ለነበረ የእንጀራ አባት እንደዚህ ክንፍ ስትል ካየኋት እሷን ነው ቁጭ አድርጌ የምመክረው። እናቴን ሄዳ ቀጥ ብላ በፍርድ ቤት እንድትፈታው፣ ካልፈለገች እኮ እናትሽ በፍርድ ቤት መፍታት ትችላለች። እና እናትሽ ናት ምክር የሚያስፈልጋት። ችግሩ ያለው እናትሽ ጋር ነው፣ ማንም ጋር አይደለም። ምክንያቱም በዚህ እድሜዋ ለወንድ በ55 ዓመቷ ለወንድ እንደዚህ መሆን አይጠበቅባትም። በቃ ይሄድ ጥርግ ይበል፣ አያስፈልግም። እንደዚህ አይነት ወንድ 500,000ም አይከፈለውም፣ ምንም አይደረግለትም። በአፍንጫው በፍርድ ቤት ይፈታታል። ማንም ሳይፈልግ በግድ ከማንም ጋር አይኖርም። ድፍረቱ አንድ ሰው እንዴት እንደዚህ ያምሳችኋል እናንተን? አቅም እያላችሁ፣ ብር እያላችሁ፣ አሜሪካ እየኖራችሁ አንድ ወጠጤ እንደዚህ አያምሳችሁም። By the way guys፣ ወጠጤ የሚባለው እድሜው ትንሽ የሆነ ሰው ብቻ አይደለም። እንደዚህ ጋጠ ወጥ የሆነ ሰው፣ ሚዝት፣ ሴት ሚመታ ምናምን ሁሉ ወጠጤ ይባላል። እና እናትሽን ነው ቁጭ አድርገሽ መምከር።
4 አመት ልጅ ነበረች። እኔ ወደ አሜሪካን ስመጣ እናቴን ቡና አፍልታ እንድታጠጣ ለእናቴ ሰጥቻት ነው የመጣሁት። ይቺ ልጅ አብረ እያሳደጓት እያለ 12 አመት ሲሆን ነው መገናኘት የጀመረው። ከዛ ግን እቤት ውስጥ ለ3 አመት ልጅቷን ሲጠቀምባት ነበር የኖረው። አንድም
ከ12 ዓመቷ እስከ 15 ዓመቷ የእንጀራ አባትሽ
16 አመት፣ አዎ፣ አሁን 19 አመት ሆነኛለችኝ በቀደም ስጠይቃት።
እኮ ግን እና ዓመታት ቤት ውስጥ ሲጠቀምባት ነበር።
አዎ፣ እንደውም አሮጊት ነች ይቺ። ልጇ ጋር ስትሄድ፣ ያቺ ጥጋበኛ ዲያስፖራዋ ልጇ ጋር ስትሄድ አንቺን አግብቼ ነው የምኖረው እያለ ሁሉ ነበር የሚላት ልጅቷን አብዬ።
እና ግን ልጅቷ ሰላሽ በማድረግ ክስ አልተመሰረተበትም።
እኔ ልክሰስልሽ ስላት እኔ 3 አመት ሙሉ አያመኝ፣ አሁን እኮ ብሄድም እኮ አለችኝ። እኔ አሁን እድሜም አሁን አልፏል። የዛን ጊዜ ቢሆን ጥሩ፣ ከዚህ በኋላ የዛኔ ለምን አልወጣሽም ነው የሚሉኝ። እኔ ቤተሰብ የለኝ ታውቂያለሽ። ምን ከዚህ በኋላ ይህን ያህል ጊዜ ለምን አልወጣሽም፣ ለምን አልተናገርሽም ነው የምባለው። እንደዚህም አይነት ጣጣ ውስጥ መግባት አልፈልግም፣ ወደ ቤተሰቦቼ ብቻ መልሽኝ ነው ያለች። በጣም የሚያሳዝንሽ ነገር። ከዛ እኔ 7500 ብር ሰጥቼ ማሳክመውን አሳክሜ የዛኔ፣ አለበለዚያም ለምን ታዲያ አልተናገርሽም ለምን ስላ ይገሉኛል ሁለቱም በዱላና በፌሮ ነበር የሚመታኝ አለችኝ እኮ።
ይገሉኛል ሁለቱ ማለት እናትሽና የእንጀራ አባትሽ እንዳይገሏት።
አዎ። እና እሷንም ደግሞ ይህን ነገር ስትሰማ ስለሚደባደቡ ስንት ቀን ገሏት ነበረ፣ ይጋደላሉ ብዬ ነው ዝም ያልኩት አለች።
አድርጊልኝና በጣም የከፋኝ ማለት አንቺ አሜሪካ ነዋሪ ሆነሽ የሰለጠነ የተማረ ሀገር እየኖርሽ አንዲት ሴት 7 ዓመት ሴት ልጅ ከገጠር በሰራተኝነት ቤትሽ አምጥተሽ የእንጀራ አባትሽ ደፍሯት ይሄን አውቀሽ የእሷን ያልተማረች የገጠር አስተሳሰብ ተቀብለሽ እሺ ብለሽ ወደ ገጠር መሸኘትሽ፣ ወዲያው እንዳወቅሽ ነበረ ፖሊስ ቤት አምጥተሽ እሱ ማስቀፍደድ የነበረብሽ። ማለት አሜሪካን ሀገር ያላችሁ ሴቶች በጣም ለሴት መብት የምትሟገቱ እንደሆናችሁ ነው የማውቀው። በጣም ታሳዝናለች። 3 ዓመት ተጠቅሞባት ምንም አይነት ፍትህ ሳታገኝ ወደ ሀገሯ ወደ ቤተሰቦቿ መመለሷ፣ እሷ ሳታውቅም አልተማረችም። ግን አንቺ የተማርሽ ነሻ። መቼም አሜሪካን ሀገር እየኖርሽ ትምህርት ትማሪያለሽ። እንዴት እሺ ብለሽ ትመልሻታለሽ? በእናትሽ።
ወይኔ አቡ እየታመም ያለው faint አድርጌ ሆስፒታል ገብቻለሁ።
እሷ የሚጠቅማት ፍትህ እንድታገኝ ነው እንጂ ያንቺ
ማን ይስማኝ? እንደውም ሽማግሌ ሁሉ ሰብስቤ ያለው አቡሻዬ፣ መድኃኒዓለም ምስክሬ። እኔ ሰው ሁሉ ትልልቅ ሰው ሰብስቤ ው ብዬ faint ሁሉ አድርጌያለሁ። እኔ በየትኛው ምስክር አለችኝ። እዚህ ሀገር ሕግ የለም ነገ አስረው ይፈቱታል፣ ታስገድይናለሽ አለችኝ። እኔ ደግሞ የ7 ወር እርጉዝ ነበርኩ።
ወይ የራስሽ ሴት ልጅ ላይ ወይ እህትሽ ላይ ቢሆን ያደረገው ወዲያው ወዲያው እንዳወቅሽ ፖሊስ አጣሪም ቅውጥ አድርገሽው እርግጠኛ ነኝ።
ፖሊስ ለመጥራት 3 አመት ሆኗል አለችኝ እኮ።
እንዴ ለምን 5 ዓመት አይሆነውም? ባወቅን ሰዓት ለፖሊስ ማሳወቅ አለብን። ባወቅን ሰዓት፣ አላወቅንማ። ስላላወቅነው ነገር ፖሊስ አንጠራም። ግን ባወቅን ሰዓት ለምን ባሌ አይሆንም? ለምን አባቴ አይሆንም? አንዲትን ሴት እየደፈረ ከነበረ የኔ ልጅ ላይ እንዲደረግ አልፈልግም። የሴት ልጅ እናት ነኝ። የኔ ሴት ልጅ ነገ ማንም ሰው እንዲጫወትባት አልፈልግም። ስለዚህ አባቴ ሆነ የእንጀራ አባቴ ሆነ ወንድሜ ሆነ ባሌ ሆነ ሴትን ልጅ ደፍሮ ካገኘሁት ወዲያው እዛው ቦታ ላይ ቆሜ ፖሊስ ጠራለሁ። ገባሽ? ምክንያቱም ሴት ልጅ ከተደፈረች ፍትህ ማግኘት አለባት። ህይወቷ ነው፣ ማንነቷ ነው የሚሰበረው። በቃ እቺ ሰው ነገ ከዚህ በኋላ ቀና ብላ አትሄድም።